ሁሉ ነገር እንትን ብሎ ጤና ሀገር ገብታ ነበር እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም። ትላንትና ተቀብራለች።
እህቶቼ።
ደግነትም በእናንተ ጸሎትም ሁሉ ነገር እንትን ብሎ ጤና ሀገር ገብታ ነበር እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ነገር መጥቻለሁ። ዛሬ ደግሞ እንግዲህ ያው thumbnail ኡ ላይ እንዳያችሁት በሚያሳዝን ነገር ነው የመጣሁት ማለት ነው። ፈጣሪ ወጥቶ ከመቅረት ይጠብቀን ነው ምለው። እችን እንግዲህ እህታችን የምታውቋት ማለት ነው፣ በቤሩት ሀገር መዳሟ ስታስታመማት እና ሁላችንም ስንቀባበለው ስንሰራበት እንዳንቺ አይነቱን መዳም ያብዛልን ስንል የነበረችው እህታችን መዳም ስትንከባከባት ሁላችንም አይተን ደስ ብሎን ነበረ። እንዲሁም ቲክቶክ ላይ 1000 ዶላር ተጠይቅ ያለው ብላ መዳሟ ማለት ነው። ቲክቶክ ላይም ብዙ ኢትዮጵያኖችም እጃቸውን ሲዘረጉላት እንደነበረ አይተናል ማለት ነው። እና በአሁኑ ሰዓት ላይ ግን ፈጣሪ የፈቀደው ነገር ሆነና አገር ከገባች በኋላ እንግዲህ ህይወቷ አልፏል ማለት ነው። ደህና ሁሉ ደስ ብሎ ነበረ። በደንብ እንክብካቤ በተለያየ ነገር ሲደረግላት ግን ያ ሁሉ ሆነና ዛሬ ላይ ህይወቷ አልፏል ማለት ነው። በጣም ያሳዝናል ማለት ነው። እች እህታችን አንዷ ደግሞ ከጎን ደግሞ ያለችው ያውችን በደንብ የምናውቃት ስለሆነች ነው። እችኛይቱ ጸጉሯን የተላጨችው እንግዲህ ሁላችንም እናውቃታለን። ጉርሻ page፣ ትላልቅ page ኦች ሁሉ ለቀውት ሁላችንም መዳሟን ስናመሰግን ነበረ ማለት ነው አደለ? ዛሬ ላይ ግን መነሻው እንዴት ነበረ መሰላችሁ? የምታስታውሷት ከሆነ፣ ካስታወሳችኋት እችን ልጅ በመዳም ቤት እየሰራች ከመሰላል ላይ ወድቃ ራሷን ትስታለች። ከዛም ደሙ ወደ ጭንቅላቷ ወደ ውስጥ ነው የፈሰሰ ደም ተብሎ ሆስፒታል ገባች። ሆስፒታልም ገብታ ጸጉሯን ተላጭታ ሕክምና እየተደረገላት ሁላችንም ያየኑ መዳም ስታጎርሳት ስትንከባከባት ምናምን ስናይ ነበረ ማለት ነው፣ በቪዲዮ እየተለቀቀልን እና በጣም ያደነቅናት ነበረ ማለት ነው። ሁላችን እስኪ ካስታወሳችኋት ብዬ ነው ወደኋላ ያመጣውላችሁ። እና አሁን ላይ ግን ህይወቷ እንዳለፈ ቤተሰቦቿ ተናግረዋሉ። በትላንትናው ዕለት ወጥተው ተናግረዋል። ከትላንት ወዲያ ነው እንግዲህ ህይወቷ አለፈ እየተባለው ማለት ነው። እንግዲህ ነፍስ ይማር፣ ወጥቶ ከመቅረት ይጠብቀን ፈጣሪ። በጣም ያሳዝናል ማለት ነው። የዚች ልጅም ታሪክ ሁላችንም የምናየውና ያየነው ነው። እንግዲህ ፈጣሪ ይጠብቀን። መዳም ቤት ያላችሁ የምትሰሩ ውዶችዬ ስትሰሩ ራሳችሁን የጠበቃችሁ እየተጠነቀቃችሁ ስሩ። ምክንያቱም ሁሉን ነገር በድፍረት የምናደርገው ነገር ህይወታችንን ያሳጣናል። ያው ፈጣሪ ይጠብቀን እንጂ እኔ ራሱ አልጠነቀቅም ለህይወቴ ማለት ነው። ምንም ላይ መሰላል ላይ ሆነ ምን ላይ ሆነ እንደፈለግኩ ነው ምሰራ ማለት ነው። እና አይታወቀንም፣ ብቻ እግዚአብሔር አምላክ ይጠብቀን ነው የምንለው። እቺ አንዷ ደግሞ እህታችን እንግዲህ ትንሽዬ ነገር ናት የምትታየው፣ በጣም ቆንጅየዋ ልጅ። እችኛይቱም ደግሞ ምንድን ነው የሆነችው? እቺ ደግሞ በዱባይ እንግዲህ ዱባይ ላይ ስትሰራ ነበረ። ከዱባይ ነው እሷም ሞታ አስክሬኗ ወደ ኢትዮጵያ እየተላከ የሚያሳይ ቪዲዮ ነው የወጣው ማለት ነው። አሟሟቷ እንዴት ነው ካላችሁ የዚች ደግሞ አሟሟቷ ምንም የታወቀ ነገር የለም። እስካሁን ድረስ የወጣው መረጃ መዳሞቿ ናቸው፣ አሰሪዎቿ ናቸው የገደሏት ይባላል። ጋዝ ፈንድቶባት ነው የሞተችውም እየተባለ ነው። የትኛው እንደሆነ እውነቱን እንግዲህ አናውቅም። እግዚአብሔር አምላክ ይወቅና ጋዝ ፈንድቶባት ነው አንቡባ ነው እየተባለም ነው፣ በአሰሪዎቿም ነው እየተባለ ነው። ያው ያም ሆነ ይም ሆነ የልጅቷ አላገባብ ህይወቷ አልፏል በአንድም በሌላ ማለት ነው እና ያሳዝናል እውነት። እኛ የስደተኞች ህይወት በጣም ነው የሚያሳዝነው። በጣም በየጊዜው የመዳም ቅመም ሞተች፣ ራሷን ሳተች፣ እንደዚህ ሆነች እየተባለ አስክሬን መላኪያ ነው ሁሌ የሚለመንልን። እናሳዝናለን። መጨረሻችንን እንደዚህ ሲሆን በጣም ነው የሚያሳዝነው እና ልብ የሚሰብር ነው። ፈጣሪ እንግዲህ ሁላችንም ይጠብቀን ማለት ነው። ለቤተሰቦቻቸው መጽናናትን፣ ለሞቱት እህቶቻችንም ነፍሳቸውን በአጸደ ገነት ያድርግልን ፈጣሪ አምላክ። ከዚህ ውጭ ሌላ የምንለው ነገር የለም ማለት ነው። እና እኛ ሲጀመር እየኖርን ሳይሆን እያኖርን ያለን ሰዎች ነን። ሰዎችን ስናኖር፣ ለሰዎች ስንኖር ራሳችንን እየጣልን ሰዎች ነን ማለት ነው። በስደት ላይ ያለን በአጠቃላይ ማለት ነው። ለሰው ነው የምንኖረው፣ እኛ እየኖርን ሳይሆን ለሰው። እውነቴን ነው የምላችሁ። እኛ እየታመምን አንታከምም፣ ይተወናል፣ ነገ ይሻለናል፣ ብርዶ ነው፣ አየሩ ተቀይሮ ነው፣ እንዲህ ነው እንላለን። እነሱን ግን ራሳቸውን ሲያማቸው እዚህ ከጭንቀትም አልፈን ተርፈን ገንዘብ እንሰጣለን። ከገንዘብም በላይ ደግሞ ራሳችን እዚህ እናጨናንቃለን። እናቴ ሞተች፣ አባቴ ሞተ፣ እህቴ፣ ወንድሜ፣ አጎቴ፣ አክስቴ እያል ራሳችንን ማለት ነው በጣም ነው የምናጨናንቀው። ለምን እንደሆነ አላቅም። ናፍቆቱ የሚሆን ውስጣችን እየገባ ራሳችንን እንደዚህ የሚያደርገን እኔ አላቅም። እኔ በራሴ እንደዛ ነኝ። እውነቴን ነው የምላችሁ። ታምሜ አልታከምም። እያመመኝ ራሴን ተቋቁሜ ግን እዛ ጋ ግን አንድ ሰው ትንሽ ምን ድምፁ ከተቀየረብኝ ራሴን አሞኝ ጉንፋን ይዞኝ ካለ ሐኪም ቤት ሄድ ብዬ ነው ገንዘብ ምልከው ማለት ነው። እና እኔ ግን እዚህ አይደለም ራስ ምታት ወገቤን ቁርጥ አድርጎኝ ስንት ነገር ከባድ በሽታ እየታመምኩ እያለ ራሱ ሐኪም ቤት አልሄድም ይተወኛል በሚል ችላ ብዬ ነው ራሴን አሳልፌ ለሌላው ግን ሌላው እንዲታከም፣ ሌላው እንዲድን፣ ሌላው እንዲበላ እኔን እንዲርበኝ የማደርግ ነኝ። እኔ ብቻ ሳልሆን ሁላችንም የሁላችንም ነው በቃ ኢትዮጵያን በአጠቃላይ። እና ይሄ ራሳችንን መጣል፣ ራሳችንን አለመንከባከብ በኋላ ላይ ዋጋ ያስከፍለናል። ብቻ በጣም ከባድ ነው። እውነቴን ነው የምላችሁ። እና የስደተኞች መጨረሻችን እንደዚህ ሲሆን እናሳዝናለን። የለፋንበትን የደከምንበትን ብዙ አመት በናፍቆት በስደት በበረሃ የተሰቃየንበትን መጨረሻ ላይ ወይ አስክሬናችን ይገባል ወይ አገር ገብተን በሳምንት በ15 እንሞታለን ማለት ነው። ይሄም ደግሞ ከኔም ጓደኛ ጋር ነግሬያችኋለሁ። ወደ አስራ ምናምን አመት በስደት እየኖረች በካንሰር ታማ 8 ወር ተሰቃይታ ስደት ላይ እንግዲህ ከዛም ሀገር ልክ ቅዳሜ ሀገር ገባች። በሳምንቷ ቅዳሜ ህይወቷ አለፈ ማለት ነው። እና በአይን የሚያየዋት ልጅ እያየን ያጣናት ልጅም አለች ማለት ነው። እና እንግዲህ እሷ ልጅ ይገርማችኋል እስከ ብዙ ጊዜ ታማ ብርድ ነው እንደዚህ ነው በእግርሽ ስለምትሄጂ እንትኑ ሰራሚኩ ስለሚቀዘቅዝ ለዛም ነው ቤት ውስጥ በአብዛኛው በእግር መሄድ ትወዳለች እና እንደዛ ነው እያል ስንቀባጥር መጨረሻ ላይ ካንሰር ሆኖ ነው የተገኘ ማለት ነው። ገባችሁ? በጨው ዘብዝፊ የስራ ብዛት ነው ስለምትቆሚበት ነው እንደዚህ ነው ስንል እንግዲህ ብዙ በቁመና ነው በሽታውን የጨረሰችው። አልጋ ከያዘች ልክ በ8 ወሯ አረፈች። በቃ ሁለት ህጻናት አላት። የ2 አመት የ3 አመት ልጅ በአመት አመት ነው የተወለዱት። እና እንደዚህ ይሄን አክል ማለት ነው እንግዲህ ቤት ሰርታለች፣ ብዙ ነገር ብዙ ነገር አድርጋለች። ከልጆቼ ጋር ገብቼ ልጆቼን እያስተማርኩኝ ኢትዮጵያ ላይ እኖራለሁ ያለች እህታችን ህይወቷ በከንቱ አለፈ። ታማም እየሰራች በሽታውን ሳታውቀው፣ ምክንያቱም ብርድ ነው እያልን ጉልበቴን ነው የምትለው፣ እግሬን ነው የምትለው። እኛም አይዞሽ በቃ ብርድ ነው በጨውና በውሃ አርገሽ በሙቅ ውሃ ዘብዝፊው ስራ ምሰሪበት ነው እንቀባጥራለን አይደል? ብዙ ነገር ቀባጠርን አበሾች እንዲህ ነን። እውነቴን ነው የምላችሁ። በቁመና ጨርሳ መጨረሻ ላይ ካንሰር ነው ሲባል በቃ በዛው ይሄን ከሰማች በኋላ ከምርመራ ውጤት በኋላ ነው አልጋ የያዘችው። በድንጋጤ ነው የታመመችው እንጂ ቁማ እየሄደች ይገርማችኋል። ሰውነቷ እየመነመነ ቁማ እየሄደች እግሬን እያለች የጎተተች በዛም ትድኛለች ብለው እግሯን ቆረጡት። እንደተቆረጠ አንድ ወር ሳትቆይ ህይወቷ አለፈ። ተሰቃይታ ብዙ ቦታ ላይ በኦፕራሲዮን በመድኃኒት በምናምን ስቅይት ብላ በ8 ወር እንግዲህ ይሄ ነው ማለላችሁ ስቃይ። መጨረሻ ላይ ዶክተሮቹ አሁን ወደ ሀገር ትግባ ከዚህ በኋላ አተርፍም ሲባል ከዛ ወደ ሀገር እንደገባች ልክ በሳምንቷ ቅዳሜ ኢትዮጵያ ረገጠች። አዲስ አበባ ወዲያ ሆስፒታል ገባች። ያው ደክማለች ሲጀመር ልክ በሳምንቷ ቅዳሜ ህይወቷ አለፈ እዛው አዲስ አበባ። ወደ ክፍለ ሀገር ሬሳዋ ነው የሄደ። ቤተሰብን ቀና ብላ ሳታይ አስራ ምናምን አመት እናት አባት አስቡት። ልጄ ደህና ሆና ትመጣለች ሲባል እግሯም ተቆርጦ እግሯ ተቆረጠ ሲባል እዛ ሲያለቅሱ ጭራሽ ህይወቷ አለፈላቸው እና እናሳዝናለን። መጨረሻችን ፈጣሪ ያሳምረው። እውነቴን ነው የምላችሁ። በጣም ነው እኮ ልባችን የሚሰበረው ስደተኞች ያለንበት ሁኔታ። እግዚአብሔር ይጠብቀን ከእንደዚህ አይነት ነገር። ሰላማችሁ ይብዛ። እንግዲህ ለቤተሰብ መጽናናት ያድልልን ማለት ነው። ብዙ ነገር ማለት ይቻላል ማለት ስሜቱ ስላለ እኛ ጋር ማለት ነው እና እግዚአብሔር ይጠብቀን።